ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ነቢያችን ዓለይሂ ሰላቱ ወሰላም መልካም ሥራ መቆራረጥን ከልክለዋል። እጅግ አደገኛ እንደሆነ ውጤት እንዳለውም ገልጸዋል። ዓብዱላህ ኢብኑ ዑመርን ሲመክሩ እንደ እገሌ አትሁን፣ ሌሊት ሶላት ይቆም ነበር፣ የሌሊት ሶላትን ተወ ብለውት ነበር። የቀልብ ጠቢባንም የሆኑ ሊቃውንትም ይህንኑ ይመክራሉ። ምክንያቱም ለእኛ ስኬት ያስባሉና ነው። ከልምዳቸው በመነሳትም እንዲህ ይላሉ። ትርፍ የአምልኮ ተግባራትን እንደ ግዴታ ተመልከት፣ ኃጢአቶችን ደግሞ በአላህ እንደ መካድ አስብ። ይህን የሚሉት እንዲህ ስትሆን ለሱና ተግባራት ዋጋ ትሰጣለህ ለማለት ነው። ወደ አላህ ስብሓንሁ ወተዓላ አድራሽ የሆነ ብቸኛው መንገድ ዘወትር አላህን ማምለክ እንደሆነ ስለሚያስቡ ነው ይህን የሚመክሩን። የስኬትም ሆነ ደስታ ምንጭም ይኸው ነው። የዒባዳን ጥፍጥና ማግኘት የሚቻለው በዒባዳ ላይ በመዘውተር ነው። ጥፍጥናና ጣዕም የሌለው ማንኛውም ዒባዳ ትርጉም የለውም። አዎን፣ ትርጉም የለውም። ለዚህም ነው ደጋጎቹ ሰዎች ይህን ድልብ አግኝቶ ስላልተጠቀመበት ሰው በእጅጉ የሚገረሙት። ከፍተኛ ቦታ ላይ ደርሶ ስለሚንሸራተት ሰው የሚደነቁት። ጥሩን ነገር በመጥፎ ቀየረ፣ ውዱንም በርካሽ ለወጠ። አቡ ሱለይማን አዳራኒ እንዲህ ይላሉ፣ አስገራሚው ነገር የአምልኮን ጥፍጥና ስለማያገኝ ሰው አይደለም። አስገራሚው ነገር ጥፍጥናዋን ስላገኘ ሰው ነው። ጥፍጥናዋን ካገኘ በኋላ ሲተው እንዴት ሊታገስ ቻለ? ስለሆነም የዒባዳን ጥፍጥና ማግኘት እያንዳንዱ አማኝ ዓላማ ነው። የመጀመሪያ የዒባዳ መንገድም በአላህ ስብሓንሁ ወተዓላ መንገድ በርትቶ መታገል ነው። መሃል ላይ መላመድና ልምድ አድርጎ መያዝ ሊመጣ ይችላል። በዒባዳ ላይ በመዘውተርም ጥፍጥናና ጣዕሙን ማግኘት ይቻላል። ከጀመረ በኋላ የሚያቋርጥ ሰው በእርግጥም ወደ ኋላው ተንሸራተተ። ዓላማው አድርጎ የተነሳለትን ነገር ጣለ። በአላህ አምልኮ ላይ የጸናና የዘወተረ ሰው እንዲሁም የታገሰ ሰው ወደ ምድራዊው ጀነት ዳርቻ ደረሰ። አላህ ዘንድ ተወዳጅ የሆነ ሥራ ቢያንስም የዘወተሩበት ነው የተባለው ለምን እንደሆነ ገብቶን ይሆን? በነገራችን ላይ ትርፍ የአምልኮ ተግባራትን ወይም ናፊላ መተው ምን ጉዳት አለው? መተው ወንጀል እንዳልሆነ ይታወቃልና መልሱ እንደሚከተለው ነው። ትርፍ የአምልኮ ተግባራት ወይም ናፊላ ጠንካራ ምሽጎች ናቸው። እጅግ መጥፎ መደፈር በሸይጣን መደፈር ነው። በምንም መልኩ ወደኛ ሊቀርብ አይገባም። ግዴታዎቻችን ስንወጣ ሸይጣን ከኛ በሩቅ ርቀት ላይ መሆን አለበት። ከዚህ አንጻር ግዴታ ያልሆኑ ትርፍ የአምልኮ ተግባራት ወይም ሱናዎችን በዙሪያችን ከበው እንደሚከላከሉልን ጠንካራ ምሽጎቻችን አድርገን ልንወስዳቸው እንችላለን። ጠላታችን ሸይጣን እነርሱን አልፎ ግዴታን ወደምንወጣበት መድረክ መቅረብ የለበትም። ሸይጣን ሌባ ነው። ውድ ነገሮቻችንን ለመስረቅ ይቀርበናል። በነዋፊል ተግባራት የተከበብክ እንደሆነ ጠላት ዙሪያህን በበርካታ ምሽጎች የታጠርክና በከፍተኛ ሁኔታ የታጠቅክ መሆኑን ስለሚገነዘብ ዝግጅትህን ተረድቶ ተስፋ ቆርጦ ወደ ኋላ ይሸሻል። የዚህ አይነቱ ዝግጅት ከሸይጣን ጋር የምታደርገውን ጦርነት ታሸንፍ ዘንድ በእጅጉ ያግዝሃል። ግዴታ ነገሮች ላይ ብቻ የተወሰነ ሰው ሲደክመውና ሲዘናጋ ጠላቱ በቀላሉ ምሽጉን ሰብሮ ሊገባና ሐራም ነገር ላይም ሊጥለው ይችላል። ናፊላ ያለው ሰው ግን ጠላቱ አንደኛውን ምሽጉን ወይም ናፊላን አልፎ ወደ ግዴታዎቹ በር እስኪደርስ ድረስ ጊዜ ስለሚፈጅበት ሊነቃና ለመከላከልም ጊዜ ያገኛል። ለዚህም ነው ሱና ነገሮች ወይም በፈቃደኝነት የሚፈጸሙ ግዴታ ያልሆኑ የአምልኮ ተግባራት ከግዴታዎች አጠገብ እንዲሆኑ የተደረጉት። በሐዲስ እንደተላለፈውም ለዚህ አይነቱ ትንታኔዎችን ማጠናከሪያ የሚሆን አለ። የቅያማ ቀን አላህ ስብሓንሁ ወተዓላ አንድን ባሪያ በሶላቱ ጉዳይ በሚመረመርበት ጊዜ ባሪያው ሚዛን ሲጎልበት ለመላእክቱ እንዲህ ይላል፣ ለባሪያዬ የተጓደለችበትን ግዴታ የምትሞላለት የሆነች ሱና ወይም ትርፍ አምልኮ ታገኙለታላችሁን? ለዘካትም እንዲሁ፣ ለሌሎችም ስራዎች እንዲሁ ይባላል። ይህም ማለት እያንዳንዱ ግዴታ የሆነ ነገር ሱና ወይም ነዋፊል አለው ማለት ነው። ሶላት ሱና አላት። በጾም ውስጥም ከግዴታ ውጭ የሆኑ ሱናዎች አሉ። በዘካትም በፈቃደኝነት የሚሰጥ መጽዋት ሊጠቀስ ይችላል። ሌሎችም እንደዚያው እያለ ይቀጥላል። አምስት ሶላቶች የየራሳቸው ሱና አላቸው። የሌሊት ሶላት፣ የዱሓ ሶላት፣ የዊትርና ሌሎች ከግዴታ ሶላት በፊትና በኋላ የሚሰገዱ የሱና ሶላቶች ሊጠቀሱ ይችላሉ። ዘካ ደግሞ ናፊላዋ ሰደቃ ወይም ምጽዋት መስጠት፣ ማበደር፣ ሌላው ቀርቶ ዕዳን መተው ወይም መሰረዝን ሁሉ ሊያጠቃልል ይችላል። የረመዳን ጾም ናፊላ ደግሞ በፈቃደኝነት የሚጾም ጾም ነው። በወር ውስጥ ሶስቱ የጨረቃ ቀናት፣ በሳምንት ውስጥ ሰኞና ሐሙስ፣ የዓረፋ ቀን ጾም፣ የዓሹራ ጾም እና ሌሎችም ሊጠቀሱ ይችላሉ። ሐጅ ደግሞ ናፊላው ዑምራ ነው። ከሌላ ሰው ሐጅም ማድረግም ወይም እሱን በመወከል ለባለቤቱ እንደ ትርፍ ሐጅ ይቆጠራል። በዚህ መልኩ የተለያዩ ትርፋማ ገበያዎችን እናገኛለን። ከግዴታ እስከ ሱና ወይም ናፊላ። እነኚህ ሁሉ ወደ አላህ ስብሓነሁ ወተዓላ የሚያደርሱ መንገዶች ናቸው። ለተጠቀመባቸውም ስኬትን የሚያጎናጽፉ ናቸው። ድብቅ ከሆኑና ከሌሎች የአምልኮ ናፊላዎች አንጻር ትኩረት ካልተሰጣቸው ናፊላዎች ወይም ሱናዎች መካከል ዕውቀትን መፈለግ ይጠቀሳል። በሐዲስ እንደተገለጸው ነቢዩ ዓለይሂ ሰላቱ ወሰላም ከዒባዳ ትሩፋት በላይ የእውቀት ትሩፋት እኔ ዘንድ ተወዳጅ ነው ብለዋል። አቡ ዳርዳ በእርግጥ መልእክቱን የተረዱ ይመስላል። ስራዎች የሚበላለጡበትን መከላከያ ሚዛን ሲያስቀምጡ እንዲህ ይላሉ። ሌሊቱን ሙሉ በሶላት ከመቆም አንድን ያልገባኝን ነገር መማርን እመርጣለሁ። አላህን ስብሓንሁ ወተዓላ ፈሪዎቹ ታላላቅ ዑለሞች ሱፊያን አሰውሪ እና ኢማም አሻፊዒ አላህ ይዘንላቸው እንዲህ ብለዋል። ከግዴታ ነገሮች ቀጥሎ ዕውቀትን ከመፈለግ የሚበልጥ ነገር የለም። ኢብኑል ጀውዚ ሸይጣን ሰዎችን ከሚያሳስትባቸው መንገዶች ብለው በመጀመሪያ ላይ ካስቀመጧቸው ነገሮች መካከል አምልኮት ከእውቀት ማስበለጥ ነው ብለዋል። በሻም ምድር አላህን እጅግ በማምለክ የሚታወቁት ዓቢድ የሆኑት ዩሱፍ ኢብኑ አስባጥ ደግሞ እንዲህ ብለዋል። አንድን የእውቀት ክፍል መማር ከ70 ዘመቻዎች በላጭ ነው። የኢራቁ አልሙዓፋ ኢብኑ ዒምራንም ሌሊቱን ሙሉ ከመስገድ አንድ ሐዲስ መጻፍን እመርጣለሁኝ ብለዋል። በድረዲን ጀማዓ ለእውቀት ሲያነሳሱ እውቀትን መፈለግና መንቀሳቀስ ከሌሎች ትርፍ የአምልኮ ተግባራት በላይ የሆኑበትን ምክንያት ሲያብራሩ ሰባት ነገሮችን ጠቅሰዋል። አንደኛ፣ ለአላህ ብሎ እውቀትን መፈለግ በአካል ከሚፈጸሙ ትርፍ የአምልኮ ተግባራት በላጭ ነው። ሁለተኛ፣ የእውቀት ጥቅም ባለቤቱንና ሰዎችን ሁሉ ያጠቃልላል። በአካል የሚፈጸሙ የአምልኮ ተግባራት ግን በባለቤቱ ላይ ብቻ የተወሰኑ ናቸው። ሶስተኛ፣ እውቀት ሌሎች የአምልኮ ተግባራቶቻችንን እንድናስተካክል ያግዘናል። ዒባዳዎች የእውቀት ጥገኞች ናቸው። አራተኛ፣ ዑለሞች የነቢያት ወራሾች ናቸው። ይህ ደረጃ ለዓቢዶች አልተሰጠም። አምስተኛ፣ በእውቀት ጉዳይ ዓሊምን መታዘዝ ግዴታ ነው። ስድስተኛ፣ እውቀት ባለቤቱ ከሞተም በኋላ ፋናው ቀሪ ነው። ሌሎች ትርፍ የአምልኮ ተግባራት ግን ባለቤቱ በሞተበት ቅጽበት ይቋረጣሉ። ሰባተኛ፣ የእውቀት መኖር ለሸሪዓው ህልውና ነው። የአላህን መንገድ ጠብቆ ለማቆየትም ዋስትና ነው። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.